በኢትዮጵያ ታሪክ በመካከለኛው ዘመን ረዥም ዘመን የፈጁ ሁለት ክርክሮች ነበሩ። አንዱ የሰንበት ክርክር ነው። ሰንበት ቅዳሜና እሁድ ናቸው ወይስ ሰንበተ ክርስቲያን ብቻ ናት የሚል 100 ዓመት የፈጀ ክርክር ነበረ። እሱ በደብረ ምጥማቅ በጉባኤ በአጼ ዘርዓ ያዕቆብ ዘመን ሲፈታ፣ ሌላ ክርክር ደግሞ በዚያው ሰሞን ተጀምሯል። ይሄውም የደቂቀ እስጢፋኖስ ያነሱት ክርክር ነው። እሱም እንደዚሁ ከ60 ዓመት በላይ የፈጀ፣ ነገር ግን ችግሩን ለመፍታት እስከ አጼ ናኦድ ዘመን ድረስ መጠበቅ ያስፈለገው የቤተ ክርስቲያን ፈተና ነው። ሶስተኛው ረዥም ዘመን፣ ከነዚህ ከሁለቱም የሚበልጥ ዘመን የፈጀው ክርክር ደግሞ ቅባት፣ ከዛም ቅባትን ተከትሎ ጸጋ ያመጡት ክርክር ነው። ከሁሉም ይሄኛው ክርክር ረዥም ዘመን ፈጅቷል። ወደ 300 ዓመት፣ እንግዲህ አሁን ይሄ መጽሐፍ የተጻፈበትን ዘመን ይዘን ካየነው ወደ 300 ዓመት የፈጀ ቤተክርስቲያን ላይ ሁከት ያስነሳ ነው። ምንድነው የቅባት መነሻው የሚለውን ስናይ እስካሁን ያሉ ሊቃውንት ሁለት መረጃ ነው የሚሰጡን። እንደነ አቡነ ጎርጎርዮስ እና እንደነ መልአከ ብርሃናት አድማሱ ጀንበሬ ያሉት ቅድም የተነሳውን በዚህ መጽሐፍም ላይ የተጠቀሰውን ከአልፎንዞ ሜንዴዝ ጋር የተገናኘውንና ሁለት ሰዎችን አስተምሮ ቁርንጭ ተክለ ሃይማኖትንና መናፍቅ ኤዎስጣቴዎስን ለአንዱ የጸጋን ለአንዱ የቅባትን ትምህርት አስተምሮ ሁለቱንም አንዱን በሸዋ አንዱን በጎጃም አሰማርቶ እነዚህ ሰዎች ያመጡት መዘዝ መሆኑን ሊቃውንቱ የሚተርኩት አንድ ትርክት ነው። ሁለተኛ ደግሞ የቤተክርስቲያንን ታሪክ እና ጥንታዊ መዛግብትን ያጠኑ ሊቃውንት እንደነ ፕሮፌሰር ጌታቸው ኃይሌ አይነት ደግሞ በአጼ ሱስንዮስ ዘመን የተነሳ ግንኙነቱም ከካቶሊኮች ጋር የሆነ ክርክር መሆኑን ደግሞ ያነሳሉ። ሁለቱም የሚስማሙበት የቅባት ጉዳይ ከካቶሊኮች መምጣት ጋር የተያያዘ መሆኑን ነው። ቅባትን የተመለከተ በ document ደረጃ የምናገኘው በአጼ ሱስንዮስ ዜና መዋዕል አለቃ ተክለስላሴ ጢኖ በጻፉት ላይ ነው። በ1605 አጼ ሱስንዮስ ወደ ጎጃምና በዛም አድርጎ ወደ እናሪያ ዘመቻ ባደረገ ጊዜ ጎጃም ላይ መነኮሳት ለሁለት ተከፍለው ይሄ ቅድም የተነሳውን የቅባት ጉዳይ ኢየሱስ ክርስቶስ በቅባት ከበረ የሚለውን አንስተው ሲከራከሩ አገኟቸው ይላሉ። እና ንጉሱ እንዲዳኟቸው ጠይቀው እንደነበረ፣ ንጉሱ ግን ወደ ዘመቻ ስለሄዱ ዳኝነቱን ሊያደርጉት እንዳልቻሉ፣ ንጉሱ ከዘመቻ ሲመለሱ ግን አቸፈር ላይ ጉባኤ ተደርጎ እሳቸው ባወጁት አዋጅ የቅባትን እምነት የሚያጸና፣ የተዋህዶን እምነት የሚያጣጥል አዋጅ እንዳወጁ፣ በዚህ ጊዜ የተዋህዶ መምህር አዛዥ ዘድንግል ከማስተማር እንደታገዱ፣ አባ ክፍለ ክርስቶስ ደግሞ እንደተገረፉ ይተርካል። በመዝገብ ደረጃ ቅባትን የተመለከተ በኢትዮጵያ ታሪክ ውስጥ የምናገኘው በዚህ ዘመን ነው። እንግዲህ ካቶሊኮች በኢትዮጵያ ቤተክርስቲያን ላይ ሶስት ፖሊሲ ተከትለዋል። ይህም የቅሰጣ፣ የማጥፋትና የመክፈል። መጀመሪያ ፓኤዝ ሲመጣ ዋና ፖሊሲው የነበረው መቀሰጥ ነው። የካቶሊክን እምነት የቤተክርስቲያን ትምህርት ነው በሚል እንዲቀበሉት እና በጣም ለዘብተኛ በሆነ መንገድ ሊቃውንቱ ጋር መከራከር፣ ሊቃውንቱን እንዳሳፈራቸው አድርጎ በሕዝቡ ዘንድ እንዲያፍሩ ማድረግ፣ የሚበረቱ ከመሰለው ደግሞ በንጉሱ ጅራፍ አስገርፎ ማባረር እና ቀስ እያለ እሱን መከተል ነበር የፈለገው። ሜንዴዝ ሲመጣ ቤተክርስቲያኒቱን ወደ ማጥፋት ነው የመጣው። ታቦታት እንዲወጡ፣ መጽሐፍት እንዲባረሩ፣ ሊቃውንቱም እንዲባረሩ፣ ክህነትም እንደገና እንዲሰጥ፣ ቤተክርስቲያናትም እንደገና እንዲሰየሙ የሚል በጣም ኃይለኛ ፖሊሲ ነው ያመጣው። የሜንዴዝ ፖሊሲ በጣም ኃይለኛ ስለነበረ ብዙ ሊቃውንት፣ ብዙ ምዕመናን እነ እምነ ወለተ ጴጥሮስን ጨምሮ በኃይል የመጣውን በኃይል ስለተጋደሉት የሜንዴዝ ዕድሜ ሊጨምር አልቻለም። ከዛ አልፎንዞ ሜንዴዝ ሲባረር ግን የተከተሉት የመጨረሻው ኢላማ ቤተክርስቲያኒቱን መክፈል ነው። እንደኔ ግምት ይሄ መናፍቅ ኤዎስጣቴዎስና የቁርንጭ ተክለ ሃይማኖት ጉዳይ የመጣው በሁለቱ ፖሊሲ ቤተክርስቲያኒቱን ማጥፋት፣ እና ሌላ መተካት መቀሰጥ ሁለቱ አልሳካ ሲሉ የመጨረሻው ፖሊሲያቸው ነው። ቤተክርስቲያኒቱን ለሁለት የመክፈል የእሱ ውጤት ነው እና በዚህ ምክንያትም ቤተክርስቲያኒቱ በእውነትም ለብዙ ዘመናት ስትከራከር ኖራለች። ያመጣውን ጣጣ በኋላ አሳየዋለሁ። እንዲሁ በወፍ በረር በየዘመናቱ ምን ይመስል እንደነበር ብቻ ላቅርብ። በአጼ ፋሲል ጊዜ በ1647 በአሪንጎ ጉባኤ ተደርጎ ጳጳሱ አባ ሚካኤል አራተኛ የቅባትን አስተምህሮ እስከ ማጽደቅ ደርሰው ነበረ። በ1660 በተደረገው ሌላ ጉባኤ አዳም ዘእንፍራንዝ ለተዋህዶ፣ ዕውር ዘኢየሱስ ቅድም እንደተባለው ለቅባት ተከራክረው በዚህ ጊዜ ተዋህዶዎቹ ረቱ፣ ዕውር ዘኢየሱስም ተወገዙ። ግን ከቤተ መንግስት ሊጠፉ አልቻሉም። አንዱ ትልቁ ችግር የነበረው ከዚህ ከፖለቲካውም ጋር ተያይዞ እነዚህ ነገስታት ቆራጦች አለመሆናቸው ያመጣው ጣጣም ነው። በአፄ ዮሐንስ አንደኛም ጊዜ ብዙ ጉባኤያት የእሳቸው ዜና መዋዕልና ይሄ አጭሩ ዜና መዋዕል የሚባለውን ስናይ ብዙ ክርክሮች እንዲያውም በዛቸው ጊዜ ነው የተደረገው። በ1660ም እንደዚሁ ጉባኤ ተደርጎ ነበር። በ1672 73 አባ አካለ ክርስቶስ ለተዋህዶ፣ አባ ኒቆላዎስ ለቅባት ተከራክረው ቅባቶች ተረቱ። ግን አሁንም ከቤተ መንግስቱ አካባቢ አልጠፉም። በአድያም ሰገድ ኢያሱም ጊዜ በ1680-81 በይባባ ጉባኤ ተደርጎ ነበር። የጉባኤው ዓላማ በተለይ ሁለቱን ማግባባት ማስማማት ይቻላል የሚል ነበረ የነበረው። አባ ቤተ ክርስቶስ እና አባ ወልደ ኢየሱስ ለተዋህዶ እና አባ ጠብደንና አባ ቆዝሞስ ለቅባት ተከራክረው ቅባቶች ተረቱ። ነገር ግን ውሳኔውን አንቀበልም አሉ። በሚያዝያ 1689 እንዲሁም ሌላ ጉባኤ የተደረገ፣ ቅባቶቹ አባ ወልደ ትንሳኤና ወንድማቸው አባ ትእምርተ ተወገዙ። ግን ጉዳዩ አልተቋጨም። በ1691ም ሌላ ጉባኤ የተደረገ፣ አባ ቤተ ክርስቶስ ለተዋህዶ፣ አባ አርከ ድንግል ለቅባት ተከራክረው አሁንም ቅባቶች ተወገዙ። በአጼ ተክለ ሃይማኖት ጊዜ በመጋቢት 1999 በተደረገ ጉባኤ ቅባቶች 1699 ማለት ነው። ቅባቶች ቢወገዙም ንጉሱ ለቅባት ያደሉ ነበር ይባላል። እንዲያውም እሳቸውን ለመገደላቸው እንደ አንድ ምክንያት የሚጠቀሰው እሱ ነው። በአጼ ቴዎፍሎስ ዘመን ነው በተለይ ቅባት በአጼ ተክለ ሃይማኖት ጊዜ ጀምሮ የበለጠ የቤተ መንግስቱን ድጋፍ ማግኘት ጀመረ። በአጼ ቴዎፍሎስ ጊዜ እንዲያውም እሳቸው ዋነኛ የቅባት ደጋፊ ሆኑ እና ተዋህዶዎቹንም ማባረር ጀመሩ። በዳዊት ሶስተኛ ጊዜ ነገሩ በጣም ባሰና እንዲያውም ብዙ የታሪክ መዛግብት የእሳቸውን ዘመን ዘመነ ቅባት ነው የሚሉት እና በየካቲት 5 1708 ቅባትን በይፋ አወጁ። ደብረ ሊባኖሶችንም ይሄን በመቃወማቸው እንዲገደሉም እንዲባረሩም የተደረገው በእሳቸው ዘመን ነው። በአፄ ኢያሱ ሁለተኛ ጊዜም እንደዚሁ ዘመነ ቅባት ነው የሆነው። በተለይ በካይላ ሜዳ በመስከረም 1756 የተደረገው ጉባኤ በቅባት ጉዞ ሁለተኛው ምዕራፍ ነው ይባላል። ክርክሩ በቅባት ከበረ ከሚለው ወጥቶ ወደ ሁለትና ሶስት ልደት ዞሮ ደብረ ሊባኖሶችን ራሳቸው፣ ደብረ ሊባኖሶች ሲባል ይሄኛውን አይደለም፣ አዞዞ የነበረውን ማለት ነው፣ ለሁለት እስከ መክፈል የደረሰበት ዘመን ላይ ተደረሰ እና እስከዚህ ድረስ ቅባቶች አንድ ባህል ነበረ ለመከተል የሞከሩት። ከዚህ በኋላ ይሄኛው ትምህርት ቀርቶ ሁለት ልደት ሶስት ልደት ወደሚለው ዋና መከራከሪያ ሀሳብ መጣ። ያ ደግሞ ሌላ ደግሞ ችግር ፈጠረ። በነሐሴ 11 ቀን 1846 ደጃዝማች ካሳ ኃይሉ አምባጫራ ላይ ጉባኤ አስደረጉ። ቅባትና ጸጋ ተወገዙ እና እሳቸውም የተዋህዶ ጠበቃ ሁነው ነበር የተነሱት እና እነዚህ ሁለቱን ለሀገራችንም ለሁለት ትከፋፈላለች፣ ለውጮቹም አሳልፎ የሚሰጥ ነው፣ የኢትዮጵያን አንድነት ማምጣት አይቻልም የሚል አቋም ስለነበራቸው ቅባቶችና ጸጎች በዛ ጊዜ ተወግዘው ተለዩ። አፄ ዮሐንስ ደጃዝማች ካሳ ምርጫም በ1861 ቅባትን የሚያወግዝና የሚከለክል አዋጅ አወጁ። እንግዲህ የመጨረሻው የቅባትን ለመጨረሻ ጊዜ የተደመደመው የሚባለው በቦሩ ሜዳ ግንቦት 21 ቀን በነበረው ጉባኤ ነው። በዚህም ልደትን የተመለከተ ነበር ዋና መከራከሪያቸው እንጂ ቅድም ይነሱ የነበሩትን የቅባት ጉዳዮች ወደ መተው መጥተው ነበር ሊቃውንቱ ማለት ነው።
እንግዲህ ከ1870 በኋላ ያለው ደግሞ የቅባት ሶስተኛው ምዕራፍ የሚባለው ነው። ይሄ በሊቃውንቱ ዘንድ በይፋ እንደ ትምህርት ወደ ጉባኤ መምጣቱ ቀርቶ በቅኔ፣ በይትባህል፣ ከዛ ደግሞ አንድን ጎጥ ለመያዝ ሙከራ አድርጎ ጉዳዮች ከጎጥ ጋር የተያያዙበትና በአብዛኛው ሕዝቡ በዚህ ዓላማ ያላቸው መሰሪዎቹ ቅድም የተባለውን በዚህ በመጽሐፉ የተገለጸውን ያምናሉ። ሕዝቡ ግን አብዛኛው ሕዝብ ይህንን ተንኮላቸውን የሚያውቅ ሕዝብ አይደለም። ብዙ ጊዜ እዛ አካባቢም የተደረጉ ጥናቶች የሚያሳዩት ቅባት ምንድን ነው ተብሎ ሰው ሲጠየቅ የሚመልሰው ከገና ጾም መግባትና ከገና ጾም መውጣት ጋር የተያያዘ ነው። በ28 ይወጣል፣ በ29 ይወጣል ከሚለው፣ በ16 እና በ15 ይገባል ከሚለው ጋር ነው የሚያያይዘው እንጂ ይሄ ቅድም እነ ወልደ አብ የሚያነሱትን ዝርዝር ጉዳይ አብዛኛው ሰው አያውቀውም። በዚህ ደረጃ ነው የነበረው፣ በሊቃውንቱ ደረጃ ከሚታወቀው ቀጥሎ ማለት ነው። ከ1983 ድረስ በዚህ መልኩ ነው የቀጠለው። ሰዎች በአደባባይ መጽሐፍ በመጻፍ እና እንደዚህ በይፋ ከመውጣት ይልቅ በይትባህሎችና በቅኔ ለማቅረብ፣ ህዝቡ ግን ልክ ቅድም በጠቀስኩት መልኩ ነው የሚያውቀው። ከ1983 በኋላ ደግሞ አራተኛው ምዕራፍ የያዘ ቅባት። በተለይ የአገሪቱ መልክ ጎጥና ጎሳን እየተከተለ ሲመጣ ቅባትም ጎጥና ጎሳን መከተል ጀመረ። ሁልጊዜ ኑፋቄ ዘመኑን ፖለቲካ ነው ተከትሎ የሚመጣው። ስለዚህ የዘመኑ ፖለቲካ እሱን ሲያመቸው እሱን ይዞ መጥተው እንዲያውም በአንድ ወቅት በመንግስት ደረጃ ቅባትን እንደ እምነት ኦርቶዶክስ ቅባት ብሎ ለማስመዝገብ በአዲስ ዘመን ጋዜጣ ሁሉ አዋጅ፣ ተቃዋሚ ካለ ይቅረብ የሚል አዋጅ እስከ ማሳወጅ ተደርሶ በኋላ ጠቅላይ ቤተ ክህነት ተቃዋሚ ሆኖ ቀርቦ ጉዳዩ ባይዘጋ ኑሮ እንደ አንድ የእምነት ተቋም ሆኖ የመቅረብ ሁኔታ መጥቶ ነበር። አሁን ደግሞ በአብዛኛው ልክ ከጎሳና ከጎጥ ጋር ሆኖ እንዲታይ ይፈልጋሉ። እነሱ የአንድ አካባቢ መብት እና የአንድ አካባቢ መልክ እንዲኖረው ይፈለጋል። ይሄ ሆን ተብሎ የሚፈለግ ነገር ነው። በነገራችን ላይ ለምን ወቅቱ ይሄንን እና የዛ አካባቢ ሰዎች መብት፣ የዛ አካባቢ ሰዎች እድል እና እንደ አንድ እንግዲህ በቋንቋ በሌላው ነገር አንድ ሲሆን በቋንቋ የተለየ ቢሆን የተለየን ብሔረሰቦች ነን የሚል ይነሳ ነበር። ያንንም በፌዴሬሽን ምክር ቤቶች መከራከር ቀላል ነበር። እሱን ለማድረግ አልተቻለም። ቋንቋው ተመሳሳይ ነው፣ ባህሉ ተመሳሳይ ነው። ስለዚህ ያለው አማራጭ የተለየ እምነት ይዞ መምጣት ነው። ይሄን ደግሞ ሶስት አካላት አሁንም ያበረታቱታል። አንድ ፕሮቴስታንቶች ያበረታቱታል፣ ሁለት ተሐድሶዎች ያበረታቱታል። እዚህ መጽሐፍ ላይ ብታዩ ተሐድሶዎች የሚያነሷቸው ሀሳቦች እንዳለ ዝርግፍ ብለው ቀርበዋል። በታሪክ ቅባቶች አንስተውት የማያውቁት ማለት ነው። ለቅባት ሲከራከሩ የነበሩት ሊቃውንት አንስተውት የማያውቁት ተሐድሶች የጨመሩበት ጉዳይ እዚህ አብሮ ተካቶበት እናያለን። እነዚህም ይገፋፉታል። የአካባቢ ሰዎች ነን፣ ተወላጆች ነን በሚል ማለት። ሶስተኛ ይህንን እድል ይዞ በመምጣት ቅድም እንዳልኳችሁ ከጎጥ ማትረፍና በሌላ ነገር መታወቅ የሚያቅታቸው በጎጥና በአካባቢ ሳጥን ውስጥ ካልገቡ ሌላ እድል የሌላቸው ሰዎች ደግሞ ይህንን እንደ ፖለቲካዊ መግፊያ ተጠቅመው ደግሞ ይገፉታል እንጂ ጉዳዩ ከአንድ አካባቢ ሰዎች ጋር ከአንድ ቦታ ሰዎች ጋር የሚገናኝ አይደለም። ምክንያቱም የቅባትን ታሪክ የተመለከት እንደሆነ በዋናነት ጉባኤያት ሲደረጉ የነበሩት ጎንደር ላይ ነው። አዘዞ ላይ ነው ትልልቅ ጉባኤያት ሲደረጉ የነበሩት እና ያልደረሰበትም ቦታ ያልነካካውም ቦታ አልነበረም። ለምን ካቶሊኮቹ ኢትዮጵያዊ የሆነ የካቶሊክ አስተምህሮ መፍጠር ይፈልጉ ነበር። ይሄ የካቶሊክ በኋላ በ19ኛው መቶ ክፍለ ዘመን እስክትተወው ድረስ ይህን አስተሳሰቧን አንዱ መፍጠር የምትፈልገው ይሄ Uniata Church የሚሉት አለ። እነሱ አንድ ቦታ ሲሄዱ ቤተክርስቲያኒቱ መልኳ ሳይቀየር አስተምህሮውን ውስጥ በመቀየር እና ሌላ አስተምህሮ በማምጣት ሌላ ቤተክርስቲያን ያን የሚመስል ቤተክርስቲያን መፍጠር። ህንድ ላይ እሱን አድርገዋል። የህንድን ቤተክርስቲያን የሚመስል ሌላ ቤተክርስቲያን ፈጥረዋል። ሁለት ቤተክርስቲያን ነው ለምሳሌ ህንድ ላይ የፈጠሩት። በአንድ በኩል ክርስቲያኖች ያሉበት ኦርቶዶክሶች ያሉበት ጋር ኦርቶዶክስ ተዋህዶ የሚመስል ቤተክርስቲያን ፈጥረዋል። ቡዲስቶች ያሉበት ጋር ደግሞ ቡዲስት የሚመስል ቤተክርስቲያን ፈጥረዋል። ቡዲስት የሚመስል ምንም ከክርስትና ጋር የማይያዘው ይሄ በዮጋ ጸሎቱን ለምሳሌ እንደ ዮጋ ቁጭ ብሎ የመጸለይ አይነት ስርዓት ተቀብለውታል። እሱ እንዲህ አይነት ነገር የመፍጠር ጠባይ ነበራቸው እና የዛ ጠባይ አካል ሆኖ ነው ቅባት የቀጠለው።
እና በዛ መልኩ ነው። ምንድን ነው ያመጣው መዘዝ የሚለውን በስምንት ነጥቦች ብቻ አንስቼ፣ አንደኛ ዘመነ መሳፍንት በኢትዮጵያ ውስጥ እንዲከሰት ካደረጉት ምክንያቶች አንዱ እሱ ነው። የማዕከላዊ መንግስትን ኃይል በማዳከም አብዛኛው ጉዳይ መኳንንቱም ወታደሮችም ሌሎቹም ክርክር ውስጥ እንዲገቡ በማድረግ አገሪቱን የተዳከመችው። መጨረሻ ላይ ዘመነ መሳፍንት የሚባለው ትልቁ በኢትዮጵያ ታሪክ እስካሁን ድረስ መከራው ሊያልቅልን ያልቻለው፣ የዘመነ መሳፍንት መከራ እስካሁን አላለቀም እንደምታውቁት፣ መከራው ሊያልቅልን ያልቻለውን መዘዝ ያመጣ ነው ይሄ። ሁለተኛ የቤተ ክርስቲያኒቱ ሊቃውንት ነው የከፋፈለው። በአንድ በኩል ራሳቸው ቅባት በማድረግ በሌላ በኩል ደግሞ መመታት የተፈለገውን ሊቅ ሁሉ ቅባት ነው በማለት እየተመታ ብዙዎቹ ሊቃውንት እንዳይጽፉ እንዳያስተምሩ ነው የተደረጉት። ከጻፍኩ ካስተማርኩ እንዲህ ነው እባላለሁ ብለው እስካሁን ድረስ በሊቃውንቶቻችን ያለው ፍርሃት የመጣው ቅባት ያመጣው ፍርሃት ነው እና ይሄን አምጥቷል። ሌላው ብዙ ሊቃውንት ተገድለዋል። ለምሳሌ ጃዊ የተባለው ሰራዊት አዘዞ ላይ የገደላቸው የደብረ ሊባኖስ ሊቃውንት ብቻ በጣም ብዙ ናቸው። ቅባቶች ተረቱ ተብሎ እየወረቡ እያለ መጥተው ነው እንዳለ የጨረሷቸው። እንደዚህ በጣም ብዙ ሊቃውንት ተገድለዋል፣ ተገርፈዋል፣ ተሰደው አልቀዋል። የቤተ ክርስቲያኒቱ ሐዋርያዊ አገልግሎት በጣም እንዲዳከም አድርጎታል። ወደ 200 ዓመት ያህል በነገስታቱ ዘመን ይሄ ክርክር ነበር። ስለዚህ ሊቃውንቱ እዛ ላይ ሲከራከሩ አሁን የምናየው በደቡብ፣ በምዕራብ፣ በምስራቅ የምናየው የአረማዊነት የመዋጥና በእስልምና የመዋጥ ጉዳዮች የበለጠ እየተጠናከሩ የመጡት በዚያ ጊዜ ነው። የብፁዕ አቡነ ጎርጎርዮስን የኢትዮጵያን ቤተክርስቲያን ታሪክ ብታነቡት በደንብ ይነግራችኋል። ክርስቲያን የነበሩት ሁሉ ሐዋርያ አጥተው እየጠፉ መሆኑ። እሱ ብቻ አይደለም። ኢየሩሳሌም ያለው ገዳማችን ወደ ግብጾች የተያዘው በዚህ ጊዜ ነው። አብዛኛዎቹ ሊቃውንት ትኩረታቸው እዚህ ክርክር ላይ እንጂ ወንጌል ማስፋፋት ላይ አልነበረም። ሌላው ቤተክርስቲያን ከካቶሊኮች መከራ እንዳታገግም ነው ያደረጋት። ካቶሊኮቹ መጡ፣ ቤተክርስቲያኒቱን ብዙ መከራ ውስጥ ከተቷት። ከዛ በኋላ ሊቃውንቱ ተነስተው ለካቶሊኮቹ መልስ መስጠት ሳይሆን ስራቸው የሆነው ክርክር ላይ ነው የገቡት እና በመከራው ላይ ሌላ መከራ ነው የተጨመረባት። ለምሳሌ ዘመነ መሳፍንት ላይ ማነው በመካከለኛው ዘመን ላይ የሰንበት ክርክር ከመጣ በኋላ ጉዳዩ ሲያልቅ ብዙ ሊቃውንት ተነስተው በጣም ብዙ መጽሐፍትን ነው የጻፉት። ተቋጭቷል። እሱን የሚመለከቱ ስርዓቶች ናቸው የተሰሩት። እንዴት ሰንበት እንደሚከበሩ ብዙ መጽሐፍት ተሰርተዋል። ከደቂቀ እስጢፋኖስ ክርክር በኋላም ብዙ መጽሐፍት ናቸው የተጻፉት። ሊቃውንቱ በአንድ መስመር ነው የመጡት። ከቅባት ከዚህ ከካቶሊኮች በኋላ ግን ሁለት መልክ ነው ሊቃውንቶቹ ይዘው የመጡት። ስለዚህ ያንን የፈጠረውን ችግር ከማረም ይልቅ ሌላ ችግር ነው የመጣው። በነገስታቱና በሊቃውንቱ ቅድም እንደተጠቀሰው ነገስታቱና ሊቃውንቱ መካከል ትልቅ መከፋፈል ያመጣው እና ነገስታቱ ሊቃውንቱን፣ ሊቃውንቱ ነገስታቱን እየተቃወሙ የአገሪቱ አንድነትም የተናጋበት የቤተክርስቲያኒቱም አንድነት የተናጋበት ነው። ጉዳዩ የጎጥ እና የአካባቢ መልክ እንዲይዝ ነው የተደረገው እና በየተባህሉ በቤተ ክህነትም በተለያየ ቦታም የተጻፉትን መጽሐፍት ስታዩ ከአንዳንድ አካባቢ የሚመጡ ሰዎች በሌላቸውን ስም ሁሉ በሌሎች እንዲቀቡ እና በዛ ምክንያት መከራ እንዲቀበሉ ተደርገዋል። ብዙ መጽሐፍትን እንዲቆነጻጸሉ በዚያ መንገድ እንደገና እንዲጻፉ ተሞክረዋል። ፕሮፌሰር ጌታቸው ኃይሌና ሌሎች ያሳተሙት አንድ መጽሐፍ አለ። ጊዜ ብታገኙ እንድታነቡት ተናግሬ የማልፈው The Missionary Factor የሚል፣ የካቶሊክና የፕሮቴስታንት ሚሽነሪዎች እኛ ሀገር ሲመጡ ምንድን ነው ያደረጉት? ምን አይነት አስተምህሮ ነው ያመጡት? እሱ ሲያመጣው ጣጣ ምንድን ነው? ለምሳሌ ሃይማኖተ አበው መጽሐፍን በተገኘበት እንዲደመሰስ ፓኤዝ አዋጅ አውጆ ነበር። ሃይማኖታዊ የሚባል መጽሐፍ በተገኘበት እንዲጠፋ። በዚያ ምክንያት ብዙ ሊቃውንት ነባር የሃይማኖት አበው መጽሐፋቸውን ደብቀው አስቀምጠው ከየቤተ ክርስቲያኑ እንዲሰበሰብ ጎንደር ላይ ተደርጎ በአዲስ ብራና የተጻፈ ሌላ መጽሐፍ እየሰጡ ነባሩን እየደበቁ ፓኤዝን እንዳታለሉት እሱም በኋላ ነው የገባው። እዛ ድረስ ብዙ መጽሐፍት ሰዎች ብቻ ሳይሆኑ መጽሐፍት ራሳቸው ብዙ መከራ የተቀበሉበት ነው ይሄ የቅባት ጉዳይና ለሀገሪቱም ጤና ያልበጀ፣ ለቤተክርስቲያኒቱም ጤና ያልበጀ፣ አገሪቱንም በሌሎች ወራሪዎች እንድትወረር ያደረገ፣ አዳክሟት የቀረ፣ የቤተክርስቲያኒቱን ሐዋርያዊ አገልግሎት ያዳከመና አሁን ላለንበት ፈተና ዘመን አንዱን አስተዋጽኦ ካደረጉት ክስተቶች አንዱ ነው። ይህን ይመስላል።